ከቤታችን ወጥተን 2 ሰዓት እንኳን ሳይደርስ ነው hang የሚባል ነው። Hang ኡ ደግሞ የደረሰብን እኔም ላይ እሱም ላይ ነው።
ወደ ኋላ እንዳንዞር እነሱ በቃ አንገታችን ላይ ቆመዋል። ከዛ መኪና እያየን ሁለቱም ጎን ለጎን እኔም በአንድ እንትን ሁለታችን hang አደረጉ።
ከቤት ወጥቼ ወደ ስራ በሚሄድበት ሰዓት 12 ሰዓት ከ10 አካባቢ ነው። እንደዚህ ወደ የሚወስደኝ መኪና አለ። እሱ ጋር እስክደርስ ድረስ ግማሽ መንገድ ላይ walk እያደረኩ እዛ ጋር ያው ከኋላ መጥቶ ያዙኝ።
ከተማችን አዲስ አበባ በሰላማዊነታቸው ከሚታወቁ ከተሞች መካከል በግንባር ቀደምነት ትጠቀሳለች። ዜጎች በሕገ መንግስቱ የተሰጣቸውን ከቦታ ቦታ የመንቀሳቀስና ሀብት የማፍራት መብታቸው ተጠብቆ በከተማዋ ኢኮኖሚያዊና ማህበራዊ ጉዳዮችን እያከናወኑ ይገኛሉ። ከነዚህ በተቃራኒ ደግሞ አንዳንድ ግለሰቦች በቡድን ተደራጅተው በተሽከርካሪ እየተንቀሳቀሱ የግለሰቦችን አቅም በመለየትና በመከታተል የዘረፋና የውንብድና ወንጀል የሚፈጽሙ አልጠፉም። እነዚህ ወንጀል ፈጻሚዎች በቁጥጥር ስር ውለው ተገቢውን ቅጣት እንዲያገኙ ለማድረግ የአዲስ አበባ ፖሊስ ቀን ከሌሊት ጠንክሮ እየሰራ ይገኛል። ተጠርጣሪዎች በተሽከርካሪ በመንቀሳቀስ ግለሰቦች ላይ መንገድ በመዝጋት ወንጀሉን እንደሚፈጽሙ የግል ተበዳዮች ይናገራሉ።
ከቤታችን ወጥተን 2 ሰዓት እንኳን ሳይደርስ ነው hang የሚባል ነው። Hang ኡ ደግሞ የደረሰብን እኔም ላይ እሱም ላይ ነው። Hang የተደረግነው አንገታችን ላይ ነው። እንደዚህ በእጅ እንትን ብሎ hang ያደረጉ ማለት ነው።
ቀጥታ ከኋላ መጡ። መኪና አይተናል። ከኋላ ያልፋል ብዬ ነው ዝም አልኩት። መኪና መጣና ከኋላ አወረደ። ሁለት ሰው አወረደ። ከዛ ሁለት ሰው ደግሞ መኪና ውስጥ ነበሩ። አዞሮ እኛ ፊት ለፊት መኪናን እኛ እንዳናልፍ መኪናን አዞሮ እኛ ፊት ለፊት አቆሙ። ከዛ ከኋላ ሰዎቹ ደግሞ እግር በእግር ተከታተሉ። እንዳንዞር መኪናን እያየን ነበር። ወደ ኋላ እንዳንዞር እነሱ በቃ አንገታችን ላይ ቆመዋል። ከዛ መኪና እያየን ሁለቱም ጎን ለጎን እኔም በአንድ እንትን ሁለታችን hang አደረጉን። Hang አደረጉን። እኛ በራሳችን ራሳችን አናቅም።
ከቤት ወጥቼ ወደ ስራ በሚሄድበት ሰዓት 12 ሰዓት ከ10 አካባቢ ነው። እንደዚህ ወደ የሚወስደኝ መኪና አለ። እሱ ጋር እስክደርስ ድረስ ግማሽ መንገድ ላይ walk እያደረኩ እዛ ጋር ያው ከኋላ መጥቶ ያዙኝ። እንግዲህ ምንም እንትን ማድረግ አልቻልኩም። ሁለተኛ ሰው ከዚህ መጣ እና በቃ የዛን ጊዜ እኔም እንትን እያልኩ እየደከምኩ ሄድኩኝ። እንትን ስል ሶስተኛ ሰውም ከፊት የመጣ ይመስለኛል። ከዛ faint አደረኩ። እኔ ስነቃ ደግሞ driver ኡን በደንብ አይቼዋለሁ። አንደኛውን በደንብ ሲገባ አይቼዋለሁ።
አንድ ልጅ ነበረ ከፊቴ እየመጣ ነበር። እኔ ከዚህ ወደዛ ሲሄድ እሱ ከፊት ወደዚህ እየመጣ ነበርና አየኝ፣ በደንብ ትኩር ብሎ አየኝ። አንድ ሁለት ሶስት ደቂቃ ያህል በደንብ አየኝ። እኔም save አድርጌያለሁ ፊቱንና መልኩን። ከዛ normal ነው ብዬ አለፍኩ። ልክ እንዳለፍኩ በዛች ቅጽበት ውስጥ ከኋላ መጥቶ ያዘኝ ማለት ነው። ከዛ ምንም አልመሰለኝ፣ ቤት ያለው መሰለኝ። ድንጋጤ ይሁን ምን አስነክቶኝ ይሁን አላወኩም። ከወደቅኩ በኋላ ከ15 ደቂቃ በኋላ ነበር ራሴን ያወቅኩት።
አንድ መኪና ቪትስ መኪና የሆነች መታ ጎኔ ላይ ቆመች። እኔ ከኋላዬን አላየሁም ነበረ። መኪና ውስጥ ሶስት ሰዎች ነበሩ። መኪና አይቼ ሳልመለስ ከኋላዬ መጥቶ hang አድርጎኝ ከወደኩ ጭቃ ውስጥ ከወደኩ በኋላ ሄዱት።
እነዚህ ተጠርጣሪዎች በአዲስ አበባ ከተማ በተለያዩ ክፍለ ከተሞች እየተንቀሳቀሱ በተመሳሳይ መልኩ ግለሰቦች ላይ ወንጀል ሲፈጽሙ እንደነበርና በአሁኑ ጊዜ መንገድ ላይ በተተከሉ የደህንነት ካሜራዎች አማካኝነት በፖሊስ ቁጥጥር ስር ውለው ክስ እንደተመሰረተባቸው የቦሌ ክፍለ ከተማ ፖሊስ መምሪያ የወንጀል መርማሪ ዋና ሳጅን አህመድ ሐሰን ተናግረዋል።
በጠራራ ፀሐይ ነው ወንጀሉ የተፈጸመው። ተጠርጣሪዎቹ ብዛታቸው አራት በመሆን የሰሌዳ ቁጥር ኮድ 2 አዲስ አበባ 16436 የሆነ ቪትስ መኪና ይዘው በመሄድ አሳቻ ቦታን በመጠቀም እነዚህን የግል ተበዳዮች ሁለቱ ከመኪና ላይ ወርደው የሰሌዳውን በማጠፍ ከዛም መጨረሻ ላይ የግል ተበዳዮች መንገድ ላይ እየሄዱ እያለ ሁለቱንም ንብረቶችን በመቀማት ከተሰወሩ በኋላ በቦታው ላይ በነበረ በ CCTV ካሜራ በተቀረጸ ያን CCTV ካሜራ መነሻ በማድረግ ተጠርጣሪዎቹ ከተሰወሩ ከአንድ ወር በኋላ በክትትል ፖሊሶች ክለብ ላይ በሚዝናኑበት ሰዓት ተጠርጣሪዎቹ በቁጥጥር ስር ሊውሉ ችለዋል። ተጠርጣሪዎቹ በቦሌ ክፍለ ከተማ የተፈጸሙ ወንጀሎች ወደ ሶስት የምርመራ መዝገቦች አጣርተናል። ግን በከተማ ደረጃ ነው ወንጀሉን የሚፈጽሙት። በየካ የተፈጸመ አለ፣ እንዲሁም በለሚኩራ የተፈጸመ አለ፣ በሌሎችም ክፍለ ከተሞች የተፈጸሙ አሉ። እነዚህን የግል ተበዳዮች ከሚመለከታቸው የፖሊስ አመራሮች ጋር communicate በማድረግ መጥተው መርማሪዎች የማስመረጥ ስራ ሰርተዋል። የግል ተበዳዮች እንዲለዩቸው በማድረግ ምርመራ በየክፍለ ከተማው ተደራጅቶባቸዋል። ተጠርጣሪዎቹን ከያዝናቸው በኋላ በ33 መሰረት ብርበራ በምናደርግበት ሰዓት በርካታ የእጅ ሰዓቶች፣ እነዚህ አሁን ዘመኑ ያፈራቸው በርካታ የእጅ ሰዓቶች፣ የብረት የጎማ ሰዓቶች በርካታ ተገኝተዋል።
ወንጀል ፈጻሚዎቹ ከኋላ አንቀው በመያዝና በመደብደብ የተለያዩ ንብረቶቻቸውን እንደወሰዱባቸው የግል ተበዳዮች ተናግረዋል።
በወቅቱ የወሰዱኝ ብርና ሞባይል ነበረ። ከኋላ ኪሱን አልነኩኝም። ከፊት ለፊት ነው ሞባይል ፊት ለፊት በግራ በኩል ያለው ኪስ ውስጥ ነው። ብር ደግሞ በዚህ በኩል ነው፣ በቀኝ በኩል ያለው እና በወቅቱ እሱ ነው የወሰዱ።
የተወሰዱ ነገሮች ከቦርሳ የነበሩት ሞባይል ሳምሰንግ ነበረ። እንደዚሁም የቢሮ ቁልፎች፣ ይሄን ነው አላልኩትም። ብሩን የሆነ ብር ነበረ ቦርሳ ውስጥ፣ ብር እጄ ላይ ነበረ። እሱም ከሱ ኪስም እንደዚሁ ብሮች ነበሩ፣ ሞባይል ነበረው።
ጉዞ የሚሆን ማስረጃ ቦርሳ ውስጥ ነበር። Including የመንግስት ላፕቶፕ አለ፣ የመንግስት ንብረት አለ፣ የመንግስት ዋይፋይ አለ። ለጉዞ የሚጠቅሙ ንብረቶች ከፓስፖርትም ጭምር፣ yellow fever፣ እነዚህ የክትባት ካርድ፣ የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት መታወቂያ ነበር። እዛ የግል ንብረት የነበር ልብስ መቀየሪያዎች እነዛን ወሰዱ።
በቦሌ ክፍለ ከተማ በርካታ የመዝናኛ ቦታዎች የመንግስትም ሆነ የግል ተቋማት የሚገኙበት ከመሆኑ አኳያ የሚፈጸሙ ወንጀሎችን አስቀድሞ ለመከላከል ከፍተኛ የሆነ የጸጥታ ስራ እየተሰራ መሆኑን የክፍለ ከተማው ፖሊስ መምሪያ የወንጀል መከላከልና የማህበረሰብ አቀፍ ፖሊስ አገልግሎት ምክትል ዳይሬክተር ኮማንደር ብስራት ታደለ ገልጸዋል።
የቦሌ ክፍለ ከተማ የራሱ የሆኑ ባህሪያቶች አሉት። በቀላሉ በርካታ የህብረተሰብ ክፍል መኖሪያ ብቻ ሳይሆን በተለያየ ምክንያት በየዕለቱ የሚጎበኘው አካባቢ ከመሆኑ ጋር ተያይዞ በርካታ የማህበረሰብ መስተጋብር የሚታይበት አካባቢ እንደሆነ ይታወቃል። በተለይም ከፍተኛ የሆኑ የመንግስትና የህዝብ ተቋማት በስፋት የሚገኙበት አካባቢ ነው። መከላከል ስራዎች ለመስራት ተሞክሯል። አልፎ አልፎ ግን የሾለኩ የሚያጋጥሙ ወንጀሎችንም ተከታትሎ በመያዝ ዙሪያ ሰፊ ስራዎች እየተሰሩ ነው የሚገኙት።
የተወሰደባቸው ንብረት በመመለሱና ተጠርጣሪዎች በቁጥጥር ስር በመዋላቸው ትልቅ ደስታ እንደተሰማቸው የግል ተበዳዮች ተናግረዋል።
እኔ ላይ ስለደረሰ ብቻ ህመሜ አድርጌ ልሰማኝ ይችላል። ግን ለዛን ቀን እውነቱን ለመናገር ይሄ ነገር የደረሰባቸው ብዙ ሰዎች እኔ ካሜራ ስላገኘኝ ነው ይሄ ነገር ሊጋለጥልኝ የቻለው። እንደዚሁ ካሜራ ያላገኛቸው ብዙ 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 ሰዎች ይኖራሉ። እንደዚሁም ወንድ ይሁን ሴት እንደዚህ መአት ሰዎች ከኔ በላይ የበዛ ንብረት የተዘረፉ ሰዎች ሊኖሩ ይችላሉ። በዝርፊያ ምክንያት ብዙ ነፍስ ያወጡ ሊሆኑ ይችላሉ። እና በምክንያት ነው ያደረገው ትክክለኛ እውነት እኔ አልጠበቅኩም። እና ትልቁ እግዚአብሔር ክብሩን ይውሰድ። እኔ በጣም ነው ደስ ያለኝ። ክትትሉን ላደረጉት በጣም ምስጋናዬን አቀርባለሁ።
ተከታትሎ በመያዛቸው በጣም ደስተኛ ነኝ። ምክንያቱም ጸጥታ አካሉ ጠንካራ ክትትልና ጠንካራ ስራ እየሰራ እንደሆነ በዚህ ላይ መገመት ችያለሁ ማለት ነው። ምክንያቱም የትም አይሄዱም፣ ክትትሉ በሁሉም ነው። By the way ማለት ክፍለ ከተማ ውስጥ ያሉ የፖሊስ ጣቢያዎች ያላቸው የኮሚኒኬሽን ትስስሩ ያሳያል። ይሄ ክትትሉን ያሳያል። እነዚህን ወንጀለኞችን ለመያዝ፣ ተጠርጣሪዎችን ለመያዝ ያደረጉት ጥረት በጣም ከፍተኛ ነው።
በተለያዩ አካባቢዎች መሰል ወንጀሎች ሲፈጸሙ ሁሉም ዜጋ እርስ በርስ በመተባበር መከላከል እንደሚገባ ተገልጿል።
አካባቢያችን እየቃኘን ጥንቃቄ አድርገን በንቃት መንቀሳቀስ ብንችል ቢያንስ ራሳችንን ማዳን የምንችልባቸው ሁኔታዎች ሊያጋጥሙ የሚችሉበት ሁኔታ አለና ይሄ ቢወሰድ ጥሩ ነው ብዬ አስባለሁ። ሌላው አንዳንድ ጊዜ ትንሽ አሳሳቢ በሆነ ደረጃ በአደባባይ ጭምር እነዚህ ወንጀለኞች አንድን ሰው ይዘው አንቀው የተለያየ ንብረት ሲወስዱ በቦታው ላይ ደግሞ ሰዎች እያዩ እንዳላየ ዝም ብለው የሚያልፉ ወይ ደግሞ ዝም ብለው እንደ ተመልካች የሚያጋጥሙበት ሁኔታዎች አሉ። ይሄ ማለት ሁልጊዜ ህብረተሰባችን ትብብር የለውም ለማለት ወይም ደግሞ እያገዝን አይደለም ለማለት ሰፊ ድጋፍና ትብብር በመረጃም ወንጀለኛ በመቆጣጠርም ጭምር ሰፊ ድጋፍ እየተደረገ እንደሆነ እናውቃለን። ነገር ግን አልፎ አልፎ የሚያጋጥሙ እዚህ አይነት ክስተቶች አሉና በዚህን ጊዜ ወንጀለኛ ብዙ ልብ የለውም። By the way ብዙ ተጋፍጦ ረጅም ሰዓት መታገል እንትን ማለት አይችልም። Immediate የሆነ action ወስዶ ማምለጥ ነው የሚፈልገው። የማይችል ከሆነ ቢያንስ ነፍሱን ለማዳን ነው የሚያመልጠውና ትንሽ resistance ያስፈልጋል። ማለት ተባብሮ ወንጀለኛውን ማስጣል ቢቻል በቁጥጥር ስር የመዋል ስራዎች እየተስፋፉ እየተለመዱ ቢመጡ ፖሊስ ኖረ አልኖረ ብዙም ትርጉም ላይኖረው ይችላል ማለት ነው። ስለዚህ ሁሉ ቦታ ላይ ፖሊስ መድረስ ስለማይችል ህብረተሰባችን እርስ በርስ የመተጋገዝ፣ የመረዳዳት
ነቃ ማለት አለበት ማህበረሰቡ። ወንጀል በጋራ ነው መከላከል ያለበት። በፖሊስ ብቻ ሳይሆን እኔም ራሴን መጠበቅ አለብኝ። እኔ ራሴን ለመጠበቅ ደግሞ የአካባቢን ሁኔታ ማወቅ ይኖርብኛል። መጀመሪያ አሁን እኔ ሲያዝ ያየም ሰው ሊኖር ይችላል እኮ ይሄኔ እኔ አላቅም እንጂ ያኔ ሪፖርት ማድረግ ማህበረሰቡ መታገል አለበት። አንተ ሲያዝ እኔ አንተን ለማዳን ጥረት ማድረግ አለብኝ። ቢቻል ቢቻል መረጃ መስጠት አለብኝ ለጸጥታ አካል፣ ለጸጥታ አካላት ሪፖርት ማድረግ አለብኝ። እነሱ ካሉበት ይደርሳሉ immediately። ስለዚህ ወንጀሉን በጋራ ተከላከልን ማለት ነው።
እየጮኩ መኪና እየሮጥኩ ነው መኪና ተከታትዬ። ከዛ ሰዎች ቆሞ እያዩ ነበር። ኧረ ያዙ በሩ መንገዱ ዝጉ እያልኩ ነበር። ሰው ዝም ብለው እየቆመ ነው። ህዝቡ ነው ራሱን መጠበቅ አለበት። ህዝቡ እኔ ላይ አልደረሰም ብሎ የራሱን በር ዘግቶ አንዱ ከውጭ ሲጮህ ዝም ብሎ ማየት የለበትም። ነገ የራሱ ቤት ይገባል።
ተጠርጣሪዎቹ ተሽከርካሪን በመከራየት ይህንን ወንጀል የሚፈጽሙ ሲሆን አከራዮች ተሽከርካሪያቸው በምን ተግባር ላይ እንደሚሰማራ መከታተል እንዳለባቸው ተጠቁሟል።
አንዳንድ የሞባይል ንጥቂያ ወንጀሎች በእግር ብቻ ሳይሆን አሁን አሁን በተሽከርካሪ በታገዘ ጭምር፣ በተለይ ቪትስ በሚባሉ ተሽከርካሪዎችና በተመሳሳይ ተሽከርካሪዎች በመጠቀም ጭምር የሚፈጸሙ ናቸው። በተጨባጭ ይዘን በምርመራ እንዳረጋገጥናቸው አብዛኛው በክራይ የሚያዙ መኪኖች ናቸው። አልፎ አልፎ ካልሆነ በስተቀር ባለቤት የሚያሽከረክራቸው ተሽከርካሪዎች የሚያገጥምበት እድል በጣም less ነው። ስለዚህ እነዚህ መኪናውን ተከራይተው የሚሰሩ አንዳንድ ግለሰቦች እነዚህም መኪናዎች ለወንጀል ተግባር ሊያውሏቸው እንደሚችሉ አከራዮች በጣም መጠርጠር አለባቸው። ህጋዊ የሆነ ትንሽ ገቢ ይሻላል። ለማን ነው ያከራየ ነው? አድራሻው የት ነው? ምን ያህል ታውቀዋለህ? ምን ያህልስ ዋስትና አስይዟል የሚለው ነገር ላይ በጣም basic የሆነ problem ነው ያለው። በተለይ የንብረቱ ባለሀብት ባለንብረት የሆኗቸው አካሎች ከፍተኛ ጥንቃቄ ማድረግ ይጠበቅብናል።
ይህን አሁን ተሽከርካሪውን ወንጀል ሲፈጽሙበት የነበረው ከተከራይተው ነው። እነዚህ ሰዎች ሆን ተብሎ ለዚህ ዓላማ ብቻ ተዘጋጅተውበት ተደራጅተው ወንጀሉን የሚፈጽሙ ናቸው። ይህ ደግሞ ምንድነው የሚሆነው መሰለህ? አከራዮች የሚያከራዩትን ንብረት የሚሰጡትን ሰው ማንነት በተገቢው ሁኔታ ማረጋገጥ መቻል አለባቸው። ተያዥ ሊኖረው ይገባል። የተለያዩ ዶክመንቶችን መጠየቅ መቻል አለበት። ለምን ዓላማ መኪናው ለምን ዓላማ ምን ሰዓት ወጥቶ ምን ሰዓት ይገባል የሚለውን ነገር መከታተል አለበት። ድንገት ይችን የወር ገቢውን ብቻ ማሰብ የለበትም እና ህብረተሰቡ አንደኛ በዚህ ድርጊት የተሳተፈ ተሽከርካሪ መሆን አሽከርካሪ በዚህ ድርጊት ተጠያቂ ነው የሚሆነው።
ማንም ሰው ወንጀል ፈጽሞ ከሕግ እንደማያመልጥ አውቆ መሰል የወንጀል ተግባር ላይ የተሰማሩ ግለሰቦች ከድርጊታቸው መቆጠብ እንዳለባቸው የተገለጸ ሲሆን ህብረተሰቡ ለጸጥታ አካላት ጥቆማ የማድረግ ልምዱን አጠናክሮ መቀጠል እንዳለበት መልእክት ተላልፏል።
መስራት የሚችሉ ወጣቶች ናቸው። ጉልበታቸው ገና የሆኑ ብዙ ነገሮችን መከወን የሚችሉት ሰዎች ልጆች የሆኑ እያሉ ይሄ ነገር ላይ ባይሰማሩ ብዙ ነገሮች አሁን እኔ እንደ መንግስትም ስራ አጥ ብሎ ብዙ ነገሮች ብዙ ሰዎችን እያደራጀ እያሰራ ነው። እንደዛ ሰዎችን ሆን ብሎ ሄዶ ስራ ከሌለው መደራጀት እንደዚሁ group በ group እኮ ሌብነት እንዳደረጉ በ group አደራጁም ብሎ መንግስትም ቢጠይቁ የማያደራጅበት ምክንያት አይኖራቸውም። ወንጀል ወንጀል ነው። ይሄ ወንጀል ሲሰሩ ብዙ ሰዎች ብዙ እንትኖች ትዳር ይኖራቸዋል፣ ልጆች ይኖራቸዋል። የቤታቸው ጣጣ ብዙ ነገር አለ። አንድ ቤት ውስጥ ስንኖር ብዙ ነገሮች አሉብን። ልጆች ሲኖሩብን ሚስትስ ትሁን እሷ የሆነ ቦታ ዞር ልትል ትችላለች። ልጆች ግን ወዴትም መሄጃ የላቸውም። እነዛ አይነቶቹን እንባቸውን ወዴት ነው የኛም የስንቱን ግፍ ነው የሚይዙት እነዚህ ለምን አያስቡትም? ቆመ ብሎ ቢያስቡ እኮ ብዙ እንባ እነሱንም ሰው አያረጋቸው።
እንደዚህ አይነት ወንጀሎች ሲፈጸሙ አይቶ መረጃ መስጠት አለበት ለሚመለከተው አካል። መረጃ ባለመስጠቱ ምክንያት እስከዚህ ድረስ ቆይቷል ሳይያዙ። በሰዓቱ ሪፖርት ቢደረግ ኖሮ immediately ይያዙ ነበር፣ እጅ ከፍንጅ መያዝ ይችሉ ነበር ማለት ነው። ስለዚህ ማህበረሰቡ መረጃ በመስጠት መተባበር አለበት።
ሁሉ አካባቢ ላይ የሚፈጸሙ ወንጀሎችን በሙሉ መቆጣጠር ይችላል ተብሎ አይወሰድም። ምክንያቱም ወንጀል ማህበራዊ ክስተት ከመሆኑ ጋር ተያይዞ እዚህም እዛም ሊያጋጥም የሚችል ስለሚሆን ማለት ነው። ነገር ግን ይሄ ማለት ወንጀልን መቆጣጠር አይቻልም ማለት አይደለም። በመሰረታዊ ደረጃ መቆጣጠር ይቻላል። ምን ሲደረግ? ህብረተሰቡን ማሳተፍ ሲቻል፣ ህብረተሰቡን aware ማድረግና ራሱን በራሱ አካባቢውን በተገቢ መቆጣጠር የሚችልበት ሁኔታ ላይ ማድረስ ከተቻለ ወንጀልን በመሰረታዊነት መቆጣጠር የማይቻል ሁኔታ አይኖርም ማለት ነው። አንዳንድ ወንጀሎች በሚያጋጥሙ ጊዜ ለፖሊስ፣ ለፌዴራል ፖሊስ፣ ለአዲስ አበባ ፖሊስ ማስተላለፍ የሚቻልበት በ citizen engagement፣ በሞባይላችን አማካኝነት፣ በ normal የስልክ ግንኙነት የሚሆን በማንኛውም አማራጭ እነዚህ መረጃዎች ለፖሊስ ማድረስ ከህብረተሰባችን የሚጠበቅ ተግባር ነውና ይህን ካደራ ጭምር ማስተላለፍ እፈልጋለሁ።